መፈተን የብርታት መገለጫ ነው። ጠንካራ ፈተና ብርቱ ማንነትን ይተክላል። ሀገሬን በትላንት ያደፈ መነጽር ላፍታ ስመለከታት የዘመናት ጌጧን በገዛ ልጇ ተነጥቃ እንባዋ የዓይኗን ሽፋሽፍት የከደነባት ምስኪን ሴት ትመስለኛለች። ኢትዮጵያም ልክ እንደዚች ምስኪን ሴት የጉስቁልናዋ ምንጭ የራሷ ብቃ የሆነና ለቅሷን ለማበስ ዓመታትን ቆጠረች። ምንም ቢሆን ግን ኢትዮጵያ የዓመታት ተስፋ ማጣቷን በልበ ሙሉነት ሰብራ የሕዝቦቿ ተስፋ ትሆን ዘንድ ካቀረቀረችበት ቀና ማለት ጀምራለች። ያጎነበሰ አንገቷ ቀና ሲልም ለሕዝቦቿ ደህንነት ስጋት የነበሩ የጸጥታና ደህንነት ስብራቶችን በተሟላ ብቃት ለመጠገን ምልክት እያየች ነው። ጉያዋ ስር ተወሽቀው ከታሪካዊ ጠላቶቿ ጋር በመቀናጀት ቤቷን የትርምስ ማዕከል ለማድረግ የወጠኑትን ሁሉ እቅዳቸውን እያመከነች የደፈረሰው ሰላሟ እንደ ጠዋት ጮራ ሲጎመራ እየተመለከተችም ፈካና ፈገግ ማለት ልትጀምርም ጥቂት ቀርቷታል። በኦሮሚያ ክልል ያለውን ሰላማዊ አየር ለማደፍረስ የተሰለፈው የሸኔ ታጣቂ ቡድን በጀግናችን ብርቱ ክንድ መበተኑ የሰላሟ ጮራ ፈንጣቂ ምልክት ሆኗል።
በጣም ችግር ላይ ነበር ያለን የከረም ነው። አሁን ሰላም ነው። እኔ በጣም የሚገርም ነገር መከላከያ ሲባል ከውጭ ወሬ ሲሰማው እንጂ ብዙ ጠለቅ ብዬ ብዙ ታሪኮቹን አላቅም ነበረ። ግን በጣም ነው የሚያመሰግናቸው። በዚህ አጋጣሚ የኢትዮጵያ መከላከያ ሰራዊት፣ ልዩ ኃይል፣ ፌዴራል ፖሊስ፣ ሚሊሻው፣ የአካባቢ ጸጥታ ኃይሎች ጠቅላላ፣ ጥምር ኃይሎች ጠቅላላ በጣም ነው የሚያመሰግናቸው። በጣም ነው የህዝብ ልጅ መሆኑን በዚህ ነው በጣም የተረዳ ነው። በዚሁ ላይ ከሸኔ ጋር ሲዋጉ፣ ከተለያዩ ውጊያዎች ከሸኔዎች ጋር ሲፋለሙ አንድም የህዝብ ሰው፣ አንድም ህዝብ የተፈናቀለ የለም። በመከላከያ ምክንያት ማለት ነው። የተፈናቀለ የለም፣ የተቸገረ የለም፣ የሞት የለም፣ የቆሰለ የለም። ህዝብ በጣም ረዳሉ ብዬ እኔ ያመንኩት። በጣም በጣም ጥሩ ስራ ነው የሚሰሩት። በጣም ጥሩ ስራ ነው የሚሰሩት። ብዙ ነው የደገፍኳቸው።
ሽብርተኛው የሸኔ ክንፍ ሲዳክርበት የከረመው የጥፋት ስራ ለራሱ መውደቂያ የተሰራ ምቹ ሜዳ ሆኖበት ሞቱን እያፋጠነው ይገኛል። በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞኖች በመዘዋወር የጥፋት ስራውን እንዲከውን ያደረጉ ምቹ ሁኔታዎች በጠንካራ ስራና ህዝባዊ ትስስር መዘጋታቸው አሁን ላይ በዞኖቹ ለታየው አንጻራዊ ሰላም መነሻ ሆኗል።
አሁን በጥሩ ደረጃ ነው ያለው። ሸኔም ተመቷል እዛ ቀጠና ላይ፣ በተለይ ምስራቅ ጉጂ በጣም ነው የተመታው። መልካ ጉባ የሚባለው ላይ የተመታ ሸኔ እስከ ዛሬም ያገገመ አይደለም። አሁን ያው የሽብር ቡድኑ ስለሆነ በየትም የተወሰነ ቦታዎች ጠርቷል ለማለት አይቻልም። ተደብቆ ግን ያው አንዳንድ ትንኮሳ ያከናውናል። እንደ በፊቱ ግን ሰውም ተቸግሮ፣ መኪናውም መሄድ መንገድ መሄድ ተቸግሮ፣ ህዝቡም የተቸገረ አይደለም። ከዚህ በመነሳት ከዚህ በፊት ህብረተሰቡ በጣም በዛ አካባቢ ለ3 አመት ለ4 አመት ሲያስተዳድሩ ስለነበረ ህብረተሰቡም ያው ተቸግሮ ከነሱ ጋር ሆኖ ነበረ። ህብረተሰቡ አሁን ተነጥሏል። ከነሱ በጣም ተነጥሎ እንደውም ሸኔን እየመቱ ነው ያሉት። ሸኔን እያጋለጡት ነው ያሉት። ከዚህ በመነሳት ህብረተሰቡም ስላልተቀበላቸው ምቱም ስለበዛባቸው በርካታ ሸኔዎች ይማረካሉ። በርካታ ሸኔዎች እጅ ይሰጣሉ። ከዚህ በፊት እስከ መሳሪያ ሸኔ እጅ አይሰጥም። አሁን ግን በዚህ ቀጠና ላይ በቀን 5፣ 6፣ 10 እስከነ መሳሪያ ይዞ እየገቡ ነው። አላማ ገብቷቸዋል ለሸኔዎቹ ማለት ነው። ህብረተሰቡም አግሏቸዋል። ከዚህ በመነሳት በነጌሌ አካባቢ ያለው አሁን ምንሻ ራሱ ወደ ምንሻ ወርዶ እንዲያጠራ ጸረ ሽምቅ ስራ ነው የሚሰሩት፣ እንዲሰራ እያደረግን ነው። በጣም ጥሩ እጅግ ጥሩ ተሰርቷል ብለን ነው እኛ የምናስበው።
ከጸጥታ አንጻር እንደ ዞናችን ጥሩ መሻሻል ነው ያለው። ጥሩ ለውጥ ነው ያለው። እንደምታውቀው በዚህ ዞን ውስጥ በተለይ በዞናችን አምስት ወረዳዎች ላይ ጠላት በጣም በስፋት ይንቀሳቀስ ነበረ። መንገድ እስከ መዝጋት፣ ዋናው መንገድ ከነገሌ ወደ አዲስ አበባ የሚሄደውን መንገድ ለመዝጋት ሰፊ ጥረት ሲያደርግ ነበረ። Almost ጉሚ ኤደሎ ወረዳን ከፍተኛ የጠላት ክምችትና የስበት ማዕከል ነበረ። ጎሮዶላ እንደዛው፣ ዋደራ፣ አገዋዩ በከፊል ድንበር ላይ ይንቀሳቀሳል፣ ሰባበሩ ይንቀሳቀሳል። እነዚህ ቦታዎች አሁን በተደረገው ጥምር ስራ ወደ ከፍተኛ መሻሻል መጥተዋል። ጥምር ስራ ስንል አንድ የጸጥታ ኃይል ጥምር ቅንጅት በጣም ጠንካራ ነበረ። ሁለተኛ ደግሞ የፖለቲካ አመራሩና የጸጥታ ኃይሉ ጥምረት በጣም እየተሻሻለ በመምጣቱ አሁን ያለው የጸጥታ ሁኔታ በጣም የተሻለ ነው። አላቋረጥንም፣ እየሰራንበት ነው። አሁንም ቀጣይ ጠላት ሙሉ በሙሉ ይጸዳል ብዬ አስባለሁ።
ሽብርተኛው ሸኔ በየጥሻው እየተሽለኮለከ ከህዝብ ጉሮሮ እየነጠቀ ይዘርፋል፣ ይበላል። ዘርፎ መክበር፣ ኮንትሮባንድ ላይ በስፋት መሳተፍ፣ ነዳጅ፣ ቡና፣ ጤፍና መሰል ህዝባዊ አቅርቦቶችን ለግል ጥቅም ሲባል መዝረፍና ማከማቸት መለያ ባህሪው ናቸው። ሽብርተኛው የሸኔ ታጣቂ ኃይል በሁለቱም የጉጂ ዞኖች በፈጸመው አሰቃቂ በደል ምክንያት በርካቶች የሽብር ቡድኑ ገፈት ቀማሽ ሆነዋል። ሲያሻው አሰቃይቶ ለእኩይ ዓላማው ማስፈጸሚያ ያደርጋቸዋል። የደም ጥማት እርካታውን ለመወጣትም ንጹሐንን ይገድላል። በደሳሳ ጎጆ አልጋ ላይ ያረፉ የሀገር ሽማግሌዎችን ሳይቀር በመግደል ራሱን ያስደስታል። እዚህም እዛም በሚለኩሳቸው እሳቶች በርካቶችን ያሳድዳል። በርካቶች ለዘመናት ከኖሩበት ቀዬ ሸሽተዋል።
ከዚህ በፊት አስቸጋሪ ነበር የሰላም ጉዳይ። ከተማ በየአቅጣጫ ጥይት ይተኮስ ነበር። ስለዚህ ጸጥታ በጣም አስቸጋሪ ነበር ከዚህ በፊት። ከድሮ ጋር እና አሁን አንድ ላይ ስናተያየው መከላከያ ገብቶ እርምጃ መውሰድ ከጀመረ ጊዜ ጀምሮ አሁን በጥሩ ሁኔታ ላይ ነው ያለው። ምንም ችግር የለም ማለት ይቻላል እዚህ ከተማ።
ኦነግ ሸኔ የሚባለው ሽፍታ በየቀኑ በየሌሊቱ መጥቶ ከተማን ህዝብ ይተኩሳል። ልጅ፣ እናት፣ አባት ያለበት፣ በእድሜ የገፉ፣ የተለያዩ በሽታ የተዳረጉ ህብረተሰብ ያለበት ከተማው በየቀኑ በየሌሊቱ መጥቶ ይተኩሳል። ህዝብ ሰላም የነሳበት ደረጃ ላይ ነበር። አሁን በሀገር መከላከያው የሚመራ ጥምር ጦሩ ከተደራጀውና ወደ ስራ ከገባ በኋላ በጣም ለውጥ አለ።
ይህን ችግር ከመሰረቱ ለመፍታትና ህዝብና መንግስት የሚፈልጉትን ሰላም ለማምጣት በርካታ ስራዎች እየተሰሩና ለውጤት እየበቁ ናቸው።
እስካሁን የተሰሩ ስራዎች በመከላከያ ሰራዊት እንደዛውም ደግሞ በጸጥታ ጥምር ኃይሉ ጋር የተሰራ ስራ በጣም እንደ ዞናችን ጥሩ አኩሪ ስራ ነው የተሰራው። ከህብረተሰቡ ጋርም ጥሩ ቁርኝነት አለው ግንኙነቱ ከጸጥታ አመራር ጋር እንደዛውም ከወታደሩ ጋር ጥሩ ቁርኝነት አለ። ጥሩ ስራ ተሰርቶ ውጤትም ተመዝግበዋል። በዚህ ደግሞ ህብረተሰቡ የኛ የጸጥታ ኃይሉና በተለይ የመከላከያ ሰራዊቱ ስራ ውጤታማ በመሆኑ ህብረተሰቡ፣ ህዝቡ ከኛ ጋር ተሰልፎ፣ ከጸጥታ ኃይሉ ጋር ተሰልፎ ውጤቱን በየቀኑ እያየ ከጸጥታ ኃይሉ ጋር ከመከላከያ ሰራዊቱ ጋር እየተንቀሳቀሰ ነው ማለት ነው። ይሄ ጠላት ደግሞ በብዛት ተደምስሷል፣ በብዛት ተማርኳል፣ በብዛት የጠላት ሎጂስቲክ ተይዟል። እንደዛውም መሳሪያ ከጠላት ተማርኳል ማለት ነው።
ሰፊ ኦፕሬሽን ተደርጎ ነው ይሄ ውጤት የተገኘው። በተለይ የጠላት ከባድ ይዞታ የተባለ ወደ መልካ ጉባ አካባቢ ሲያዝ የጠላት ግብአት የነበሩ ብዙ ነገሮች ተቀይረዋል ማለት ነው። ለምሳሌ ሶስት ዞን የሚያገናኝ መልካ ጉባ ላይ ያለን ትልቅ ድልድይ ተሰብሯል። ይሄ ድልድይ ዳዋ ዞን፣ ሶማሌ ክልል ዳዋ ዞንን ያገናኛል። እንደ ኦሮሚያ ክልል ደግሞ ጉጂ ዞንና ቦረና ዞንን ያገናኛል። ይሄ area ትልቅ የኢኮኖሚ ማዕከልም ነው። ሁለተኛ ለህዝቦች ግንኙነት፣ ለጸጥታችንም ጭምር ማለት ነው። ለጸጥታችንን ጭምር ከነዚህ ጎረቤት ዞኖች ጋር ለምናደርገው ማንኛውም የጸጥታ እንቅስቃሴ ወሳኝ ቦታ ነበረ። ጠላት እዚህ ላይ ነው በደንብ ተመትቶ ሶዶም ቦሮ የሚባል የጠላት ሻለቃ የተደመሰሰ። ይሄ ጦር መደምሰሱ ሁለተኛ እንዳይሰራ አግዶት የነበረው እዚህ ጋር ያለው ሁለቱ ሶስቱን ዞኖች የሚያገናኝ ድልድይ ተሰርቶ ዛሬ ለህብረተሰቡ አገልግሎት መሰጠቱ፣ ሶስተኛ መልካ ጉሜ ኤደሎ የሚባል ወረዳ የነሱ ጠንካራ ይዞታ የነበረው መያዙና ጠላት ከዛ ጋር መበተኑ፣ ይሄ ኦፕሬሽኑ ለየት ባለ መልኩ ማለት ነው። ቀደም ሲል ከነበረው ለየት ባለ መልኩ ውሎ አድሮ ጠላትን ማሳደድ፣ የገባበት ገብቶ መምታት፣ ህዝቡን በፖለቲካ ስራ ቀስቅሶ ከጠላት የመነጠል ይሄ ስራ በስፋት ተሰርቷል ማለት ይቻላል። በአጠቃላይ በጸጥታ አካሉ መሀል ያለው መልካም ጥምረት አለ። Commitment ኡ ይሄን ጠላት እናጠፋለን፣ ህዝቡን እናሳርፋለን የሚል መንፈስ፣ ጠንካራ መንፈስ ሰራዊት ውስጥ እና የሰራዊቱ አመራር ውስጥ ስላለ ይሄ ጠላት ተመቷል።
ለውጥ ሲባል በአፍ ማውራት የሚከብድ ነገር ነው። በዚህ በሊበን ወረዳ፣ በጉሜ ኤልደሎ ወረዳ የተዘጉ መንገዶች፣ የተዘጉ የተዘረፉ ትምህርት ቤቶች፣ ጤና ኬላዎች፣ አንድ ሙሉ ወረዳ በተፈናቀለበት ደረጃ ላይ ነበር። አሁን ግን ጥምር ጦሩ ጥምር ኃይሉ ስራ ከገባ በኋላ መንገዱ ተከፍቷል። ስንቱን ክልል እና ስንቱን ወረዳ የሚያገናኘው መልካ ጉባ ድልድል ተሰርተዋል። ጉሜ ኤልደሎ ተለቆ የተዘረፈ ወረዳ ህዝብ ተመልሶ ገብተዋል። የተለያየ በየመንገዱ ያለው ችግሮች ተፈተዋል።
ነፃ የወጡት ቀበሌዎች ላይ አንደኛ ቀጣይ የፖለቲካና የጸጥታ የቀበሌ ጸጥታ አመራሮችን በማዋቀር ህዝቡ ከጸጥታ ኃይሉ ጋር በመሆን የራሱን ሰላም ከመመለስ አንጻርና ወደ ራሱ ወደ ልማቱ እንዲመለስ የነቃ የፖለቲካ ስራ ጎን ለጎን አብሮ መስራት እንዳለብን ቀጣይ አቅጣጫም ተቀምጧል።
ሀገራችን ማህፀነ ለምለም ናት። ወዲህ በራሷ የሽል ውራጅ በደል ሲደርስባት፣ ወዲያ ደግሞ የጭንቅ ደራሽ በሆነው ቆራጥ ልጇ እንባዋ ይታበሳል። በክልሉ በተዋቀረው የጸጥታ ግብረ ኃይል የተጠናከረ ስራ በርካቶች እንባቸው ታብሷል። ለዘመናት ከአካባቢያቸው የራቁ አካላት ወደ ናፈቃቸው ሰፈር ተመልሰዋል። ይህም የሽብርተኛውን ሞት በማፋጠን መላው ማህበረሰብ በሽብር ቡድኑ ላይ ሆ ብሎ እንዲነሳ አድርጎታል።
ህዝብም በመከላከያ ጎን ሆኖ አብሮ መከላከያ ብቻውን የሚሰራ ስራ የለም። የሰላም ጉዳይ የህዝብ ነው። ስለዚህ ህዝቡ ሰላም ካለ በሰላም ገብቼ እወጣለሁ ብሎ ያን ነገር አስቦ ከመከላከያ ጎን ቆሞ ሆኖ በቅንጅት የሰላምን የጸጥታን ስራ ከመንግስት ጎን ቆሞ ከመከላከያ ጋር ሆኖ መቀጠል አለበት የሚል ሀሳብ አለ። እንደዛ በቅንጅት ከተሰራ ስራ ያው አሁን እንደምናየው ጥሩ ነው። ስለዚህ ከዚህ የበለጠ በጋራ ተቀናጅቶ እጅና ጓንት ሆኖ ህዝብና መከላከያ አንድ ላይ ከሰራ ጥሩ ነው ብዬ ነው የምገምተው።
ሸኔ በርካታ ወጣቶችን በማሳሳቻ መንገዱ ቢያጠምዳቸውም እውነትና ንጋት እያደር ይጠራል እንዲሉ አሁን እንኳን ሌላውን መጀመሪያውንም የወሰዳቸውን መሰብሰብ አቅቶት በሞት ሲቃ ውስጥ እያጣጣረ ይገኛል። ለራሱ ባልገባው የውሸት ካባ ውስጥ ተወሽቆ ያለው ሽብርተኛው ቡድን በግንባር ከሚደመሰሱበት ኃይሎች እጥፍ ከእውነት ጋር አብረው ራሳቸውን ከእውነት ለማስታረቅ ባለሙና ከመሸም ቢሆን እውነቱ በተገለጠላቸው አባላቶቹ ዘንድም ግጭት ፈጥሯል። ይህ ሁኔታም ከፍተኛ አመራሮቹን ሳይቀር ለጀግናው ሰራዊታችን እጅ እንዲሰጡ ምክንያት ሆኗል።